በዓለም ላይ የሚደርሰው የሳይበር ጥቃት በየጊዜው እያደገ ነው። ሀገራት፣ ተቋማትና ግለሰቦች የጥቃቱ ሰለባ ናቸው። በ2021 የሳይበር ወንጀል ዓለምን 5.8 ትሪሊዮን ዶላር አሳጥቷል። አፍሪካን ብትሆን የሳይበር ጥቃት ተጋላጭነቷ በየጊዜው አድጓል። አህጉሪቱ በ2021 4.3 ቢሊዮን ዶላር አጥታለች። በ2025 የሳይበር ጥቃት ዓለምን 10.5 ትሪሊዮን ዶላር ያሳጣታል ተብሎ ተተንብዮአል። በኢትዮጵያም የሳይበር ጥቃት ሙከራው በየዓመቱ በእጥፍ እያደገ መሆኑ ይገለጻል። በ2012 ዓ.ም. 1080፣ በ2013 ዓ.ም. 2800 የደረሰ ሲሆን በ2014 ዓ.ም. ግን የጥቃት ሙከራው መጠኑ ከ3 እጥፍ በላይ አድጎ 9895 የሳይበር ጥቃት ሙከራ ተደርጓል። ዋልታ ቴሌቪዥን በኢትዮጵያ ላይ የዚህን ያክል የሳይበር ጥቃት ሙከራ መደረጉ ምክንያቱ ምንድን ነው ሲል የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተርን ጠይቋል። ዋና ዳይሬክተሩ ሰለሞን ሶካ ምክንያቱ የህዳሴው ግድብ የውሃ ሙሌት መጀመርና አሸባሪው ትህነግ በኢትዮጵያ ላይ የከፈተውን ጦርነት ተከትሎ ነው ባይ ናቸው።
የህዳሴው ግድብ የውሃ ሙሌት ጋር በተገናኘ ታሪካዊ ጠላቶቻችን አይተኙም። ስለዚህ ከዛ ጋር በተገናኘ በሳይበር ጥቃት ለሳይበር ጥቃት መጨመር አንዱ ምክንያት ያ ነው። ሁለተኛው በሰሜን ያለው ጦርነት የእንትን ብቻ አይደለም፣ የ physical ጦርነት ብቻ አይደለም፣ የስነ ልቦና እና የ information ጦርነትም ጭምር ያካተተ ነው። ስለዚህ በዚህ ምክንያት እንደዛ ሆኗል።
የኢንፎርሜሽን መረብ ደህንነት አስተዳደር በ2014 ዓ.ም ከተሞከረው 9895 የሳይበር ጥቃት ውስጥ 97 በመቶውን መከላከል እንደተቻለ ያነሱት ዋና ዳይሬክተሩ ቁልፍ መሰረተ ልማቶች ደህንነታቸውን በማስጠበቅ በቢሊዮን የሚቆጠር ብር ማዳን ተችሏል። የሳይበር ጥቃት በቀላሉ የሚታይ ሳይሆን ሀገርን የማፍረስ አቅም ያለው በመሆኑ የተሞከሩ ጥቃቶችን በሙሉ ማክሸፍ የቻልነው በኢትዮጵያውያን ትብብር ነው ሲሉ አቶ ሰለሞን ይገልጻሉ።
ኢትዮጵያ ላይ እንደው ኢትዮጵያውያን በሀገራቸው ስለማይደራደሩና በጣም ኩሩ ሕዝብ ስለሆነ ነው እንጂ ኢትዮጵያ ያለችው እኮ ከሰሜኑ ጦርነት ጋር አብሮ ከባድ የሆነ የስነ ልቦና ጦርነት ተካሂዷል። ሀገርን ለማፍረስ በጣም ከፍተኛ የሆነ ሴራና ስራ ተሰርቷል። ግን እድሜ ለኢትዮጵያውያን በሀገራቸው ስላልተደራደሩ ሁሉም ጀግና ስለሆነ ሀገር ልትጸና ልትቆም ችላለች።
አገልግሎቱ ቁልፍ መሰረተ ልማቶችን ከታሪካዊ ጠላቶቻችን ከሚሰነዘርም ሆነ ገንዘብ ፈልገው ጥቃት ከሚያደርሱ የሳይበር ሰርሳሪዎች 24 ሰዓት 7 ቀን እየጠበቀ መሆኑንም አቶ ሰለሞን ሶካ ይናገራሉ።
ተቋማችን እነኝን ቁልፍ መሰረተ ልማቶች በሀገር አቀፍ ደረጃ ለይቶ በኢትዮ ሰርት 24/7 monitor ያደርጋል። ኢትዮ ሰርት ላይ የማይታየው መከላከያ ሰራዊት ነው የምንለው። ያ መከላከያ ሰራዊታችን ሁልጊዜ 24/7 ዘብ ሆኖ እነኝን ቁልፍ መሰረተ ልማቶች እየጠበቀ ይገኛል ማለት ነው።
አሸባሪው ትህነግ በለኮሰው ጦርነት በኢትዮጵያ ላይ ከውስጥም ከውጭም የስነ ልቦና ጦርነትና የሐሰት መረጃ ስርጭት ዘመቻ ተከፍቶባት የነበረ ሲሆን ጉዳቱን ለመከላከል በሀገር ውስጥ ሆነ በውጭ ሀገር ባሉ ሀገር ወዳድ ኢትዮጵያውያን ጋር በመቀናጀት ማክሸፍ እንደተቻለ ተነግሯል። እንደ አቶ ሰለሞን ሶካ ገለጻ ደግሞ አሁን ላይ ትክክለኛ መረጃ በማሰራጨት በኩል ትክክለኛ ቁመና ላይ እንገኛለን ብለዋል።
አሁን ላይ የበላይነትን ይዘናል። ትክክለኛው information እና መረጃ ህዝቡ ጋር እንዲደርስ እዚህ ሀገር ውስጥ ብቻ አይደለም፣ በዲፕሎማሲው ዘርፍ ራሱ ዓለም አቀፍ image እንዴት መቀየር እንዳለበት አሁን ምዕራባውያኑም አሜሪካኖቹም እየገባቸው መጥቷል። Misinformation እና disinformation ተታለዋል። የማይሆን picture ተስሎላቸው ነበረ መጀመሪያ እንትን ያሉት። አሁን ላይ ሀገሪቱ ያለችበት ቁመና በስነ ልቦና ጦርነትም ሆነ በመደበኛው ጦርነት እንዲሁም በሳይበር ጦርነት የበላይነትን ይዛ እንዳለች ውጤቱ ይመሰክራል ማለት ነው።
የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር ደህንነትን የሚያስጠብቅ ብቁ የሳይበር ሰራዊት ባለሙያ እንዲኖር ማድረግና ለዚህ ተግባር የሚሆኑ ቴክኖሎጂዎችን 80% በራስ አቅም ገንብቶ መጠቀምን ትኩረት አድርጎ እየሰራ ነው። ይህን ውጤታማ ለማድረግ ደግሞ ሶስተኛውን የሳይበር ወር የተቀናጀ የሳይበር ደህንነት ለሀገር ሉዓላዊነት በሚል ከጥቅምት 1 እስከ 30 ድረስ ያከብራል። የሳይበር ወሩ የግሉ ዘርፍ ተሳታፊነትን ለማሳደግ፣ ብቁ ባለሙያ ለማፍራት፣ የሳይበር ተጋላጭነትን ለመቀነስና የሳይበር ደህንነት ግንዛቤን ለመፍጠር ንቅናቄ እየተሰራበት ይገኛል።